Data cable continuity እንዴት check እንደምናደርግና ምን ምን አይነት ችግሮች ሊፈጠሩ እንደሚችሉ አብረን እናያለን። ተከተሉኝ። በመጀመሪያ check የምናደርገው አንድ data cable continuity ስንል ከ node ኡ እስከ መጣበት patch panel ድረስ ያለው ማለታችን ነው። ስለዚህ ያቺ continuous ናት ወይስ አይደለችም፣ continuity ያላት ወይስ አይደለችም የሚለውን check እናደርጋለን ማለት ነው። አሁን so ምንድን ነው የምናደርገው? የ tester ኣችን remote እና master አላት። Master ሯን እዚህ patch panel ኡ ወይም ኬብሉ መጥቶ የደረሰበት ቦታ ላይ እንሰካለን ማለት ነው። Remote ቷን ደግሞ እንደምታዩት node ዷ ላይ እንሰካለን። በትክክል ነው የተሰራው ለማለት ወይም continuity ው ልክ ነው ለማለት master ሯና remote ቷ ላይ ያለው reading አንድ መሆን አለበት። ለምሳሌ እንደምታዩት master ሯ ላይ ይኸው ከ1 እስከ 8 ልክ ነው። Remote ቷ ላይም ከ1 እስከ 8 ኬብሉ ውስጥ ያሉት ስምንቱ wire ኦች ማለት ነው ልክ ነው ማለት ነው። እንደዚህ ሆነ ማለት cable ኡ continuous ነው ማለት ነው፣ ወይም የምንፈልገው ስራ ተሰርቷል ማለት ነው። አሁን ደግሞ ሌላ node check ስናደርግ እንደምታዩት አንድና ሁለት ይቀያየራል ማለት ነው። ያው እቺ remote ቷ ናች። Remote ቷ ላይ ያው በሁለት ጀምሮ ወደ አንድ ነው የሚሄደው። ይሄ ማለት order ኡ ልክ አይደለም ማለት ነው። ስለዚህ order ኡን ልክ ማድረግ ያስፈልገናል ማለት ነው፣ እንደገና መስራት። ስለዚህ punch ስናደርግ color code ኣችን እንደገና አይተን በ color code ኣችን መሰረት መስራት ይጠበቅብናል ማለት ነው። እንደዚህ ከሆነ so ይሄ አንዱ ችግር ነው ማለት ነው። Order ወይም position መቀያየር። ወደ ሁለተኛው ደግሞ እንሄዳለን ማለት ነው። ሌላ check እናደርጋለን። አሁን ሌላ check ስናደርግ እንደምታዩት ምንድነው የሚያደርገው? ይኸው ከአንድ ጀምሮ ሶስትን ይዘላል ማለት ነው። አንዳንዴ ከስምንቱ ኬብል አንዷ ወይ በደንብ ካልታሰረች ወይም መሀል ላይ ከተቋረጠ እንደዚህ አይነት ችግር ያጋጥማል ማለት ነው። መሀል ላይ አንዷን ከዘለለች ችግር አለበት ማለት ነው። ስለዚህ ሶስትን በደንብ እዩት። ሶስት ሶስትን ይዘላል ማለት ነው። Continuity ስለማይኖራቸው ከአንዱ ተቋረጠ ማለት፣ በዚህኛው በ patch panel በኩል ተቋረጠ ማለት ከ node ዷ ላይም ያው ተቋረጠ ማለት ስለሆነ፣ continuity ስለሌላቸው node ዷንም check ብናደርግ እንደዛው ነው የሚሆነው ማለት ነው። እዩት፣ node ዷ ላይ remote tester ኣችን remote ቷን ስናየው ያው ሶስትን ይዘላል ማለት ነው። እዚህ ጋርም ሌላ ኬብልም አለ፣ በተመሳሳይ አንድ ቁጥርን የሚዘል። ሌሎቹ ትክክል ናቸው። አንድ ቁጥር ላይ ግን ዘሏል። ስለዚህ አንድ ቁጥርን ማስተካከል ይጠበቅብናል ማለት ነው። ያው ሁለት ነው የሚጀምረው።